ትምህርት ሚኒስቴር ማምሻውን የ12ኛ ክፍል ፈተናን አስመልክቶ አስደንጋጭ ሪፖርት አውጥቷል። 12ኛ ክፍል ከተፈተኑ ተማሪዎች ያለፉት 8.4% ብቻ መሆናቸውን የገለጸ ሲሆን ከ586 ሺህ ገደማ ተማሪዎች መካከል ፈተናውን የወሰዱ ማለት ነው ያለፉት 49 ሺህ የሚጠጉ ብቻ ናቸው ብሏል። 537 ሺህ ተማሪዎች ወድቀዋል ማለት ነው። ከ1200 በላይ ትምህርት ቤቶች አንድም ተማሪ ማሳለፍ ሲያቅታቸው 50 ትምህርት ቤቶች ሙሉ በሙሉ ማሳለፋቸውን የትምህርት ሚኒስትሩ ብርሃኑ ነጋ ገልጸዋል። እናንተስ ምን ትላላችሁ? በአዲስ አበባም ለተካሄደው የህዳሴ ግድብ ድጋፍ ሰልፍ ላይ ትርኢት ለማቅረብ ሲዘጋጁ የነበሩ ልጆች መድረክ ተደርምሶ መጎዳታቸው ተነገረ። ምን ያህል እንደሆኑና የጉዳቱ መጠን እስካሁን እንዳልታወቀ መንግስትም ሆነ መገናኛ ብዙሃን ስለ ጉዳዩ ምንም ያሉት የለም። ሩማንያ የሩሲያ ድሮን የአየር ክልሏን እንደጣሰ አስታወቀች። የሩሲያ ድሮን የአየር ክልሏን ስለመጣሱ ሪፖርት ያደረገች ሁለተኛዋ የኔቶ አባል ሀገር ናት ሩማንያም። የሀገሪቱ መከላከያ ሚኒስቴር ዛሬ ባወጣው መግለጫም ሩማንያም ከዩክሬን ጋር በምትዋሰንበት ድንበር አቅራቢያ የሩሲያ ድሮን የአየር ክልሏን ጥሶ ስለመግባቱ ሁለት የጦር ጀቶቿ ቅኝት በማድረግ ማረጋገጣቸውን ገልጧል። ድሮኑ 20 ኪሎ ሜትር ወደ ሩማንያ ዘልቆ ከገባ በኋላም ወዲያው ከራዳር መሰወሩን መከላከያ ሚኒስቴሩ አመልክቷል። ቅዳሜ ለእሁድ አጥቢያ ሩሲያ በዩክሬን ስትፈጽም ያደረችውን ጥቃት የሩማንያ የጦር ጀቶች በተጠንቀቅ ሲከታተሉ እንደነበር ይነገራል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ የሩሲያ ድሮን የሩማንያን የአየር ክልል መጣሱ በስህተት ወይም በአጋጣሚ የተደረገ አይደለም ሲሉ የአውሮፓ ሕብረት የውጭ ጉዳይ ፖሊሲ ኃላፊ ኬጃ ካላስ ሌላም የአውሮፓ ሕብረት አባል ሀገር ላይ የተካሄደ ተቀባይነት የሌለው ትንኮሳ በማለት አውግዘዋል። ከጥቂት ቀናት በፊት በተመሳሳይ ፖላንድ የአየር ክልሏን ጥሰው የገቡ 20 የሚደርሱ የሩሲያ ድሮኖች መታ መጣሏን ማስታወቋ ይታወሳል። ይህንኑ ሩሲያ በስህተት ነው ያለችው የድሮን ትንኮሳም ተከትሎ የፖላንድና የኔቶ የጦር ጀቶችና የምድር ኃይል የጋራ ወታደራዊ ልምምድ ማካሄዳቸው ይታወቃል። አሁን በተመሳሳይ በሩማንያ ሰማይ ታይቶ የተሰወረው የድሮን ትንኮሳም የአውሮፓ ሕብረትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የበለጠ ወታደራዊ ዝግጅት እንዲያደርጉ የማንቂያ ደውል ነው ተብሏል። ቼክ ሪፐብሊክ ለልዩ ግዳጅ የሚሰማራ የሄሊኮፕተር ቡድን ወደ ፖላንድ መላኳን ዛሬ አስታውቃለች። በዚህ ልዩ ወታደራዊ ቡድን ሙሉ የውጊያ ቁሳቁስ የተገጠመላቸውና እያንዳንዳቸው 24 ወታደሮች መጫን የሚችሉ ሶስት ዘመናዊ ሄሊኮፕተሮች መካተታቸው ሲታወቅ ለማንኛውም የሩሲያ ጥቃት በፍጥነት ምላሽ ለመስጠት ዝግጁ ናቸው ብሏል የቼክ መከላከያ ሚኒስቴር። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ የሩሲያ ጦር የሚተኩሳቸው ድሮኖች የት እንደሚደርሱ በትክክል የሚያውቅ በመሆኑ ትንኮሳው ጎረቤት ሀገሮችን የመውረር እቅዱ ማሳያ ነው ብለዋል። ሁሌም እንደሚሉት የምዕራብ ሀገሮች በሩሲያ ላይ ማዕቀብ እንዲያጠናክሩ ጠይቀዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የፖላንድ አየር ክልል መጣሱን ተከትሎ በሩሲያ ላይ ጠንካራ ማዕቀብ ለመጣል ዝግጁ መሆናቸውን መግለጻቸው ይታወሳል። ማዕቀቡን የሚጥሉት ታዲያም ከሩሲያ ነዳጅ መግዛት ማቆምን ጨምሮ የኔቶ አባል ሀገሮች የሚጠበቅባቸውን ከፈጸሙ ብቻ እንደሆነ ትራምፕ አስታውቀዋል። ፕሬዝዳንቱ የዩክሬን ጦርነት እንዲቆም ሰፊ ጥረት ቢያደርጉም በተለይ ፑቲን በአላስካ ከትራምፕ ጋር ተነጋግረው ከተመለሱ ወዲህ በዩክሬን ላይ የሚፈጽሙትን ጥቃት ማጠናከራቸው ትራምፕን ተስፋ አስቆርጧል ነው የሚባለው። ይባስ ብሎም የኔቶ አባል የሆኑ ጎረቤት ሀገሮችን መተንኮስ መጀመራቸው ጦርነቱ ከዩክሬን አልፎ ወደ አውሮፓ እንዳይስፋፋ ከፍተኛ ስጋት ማሳደሩ ይነገራል። ምክንያቱም አንድ የኔቶ አባል ሀገር ከተነካም ሌሎች አባላትም ጣልቃ መግባታቸው አይቀርምና አሁን እየታየ ባለው የኔቶ ወታደራዊ ዝግጅትና የሰራዊት ክምችት ጦርነት በማንኛውም ጊዜ ሊነሳ እንደሚችል ሰፊ ግምት አሳድሯል። የሁለተኛው የዓለም ጦርነት መነሻው የተለያዩ ምክንያቶች ቢሰጡትም ዋናውና ቃታ እንዲሳብ ያደረገው ግን ናዚ ጀርመን ፖላንድን መውረሩ እንደሆነ ይታወቃል። አሁንስ ሩሲያም የሂትለርን ታሪክ በመድገም ፖላንድ ላይ ዱላ ታነሳ ይሆን?
የእስራኤል ጦር በጋዛ ጥቃቱን አጠናክሮ በቀጠለበት በአሁኑ ወቅት የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እስራኤል ይገኛሉ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤልና አሜሪካ ወዳጅነት ከመቼውም ጊዜ በበለጠ ጠንካራ ደረጃ መድረሱን ገልጸዋል። ውጭ ጉዳይ ሚኒስትሩ ከዋሽንግተን ዲሲ ከመነሳታቸው አስቀድሞ ግን እስራኤል በኳታር ላይ በፈጸመችው ጥቃት ፕሬዝዳንት ትራምፕ ደስተኛ አለመሆናቸውን በመግለጽ በጉብኝታቸው ጉዳዩ ትኩረት እንደሚያገኝ አመልክተዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ዛሬም ለሪፖርተሮች በሰጡት መግለጫም የዶሃ ድብደባ በሐማስ መሪዎች ላይ ያነጣጠረ በመሆኑ ፍትሐዊ እርምጃ ነው ሲሉ ተከራክረዋል። ጥቃቱን የፈሪ ተግባር በማለት ያወገዘችው ኳታር ነገ አስቸኳይ የአረብ ሀገራት ጉባኤ መጥራቷ ሲታወቅ የሀገሪቱ ጠቅላይ ሚኒስትር ሼክ መሐመድ ቢን አልታሃኒ እስራኤል ለፈጸመችው ወንጀል ዓለም አቀፉ ማህበረሰብ ቅጣት እንዲጥልባት ጠይቀዋል። በሌላ በኩል እስራኤል በጋዛ ከተማ የምትፈጽመውን ጥቃት አጠናክራ በመቀጠል ዛሬም በርካታ ሕንፃዎች መምታቷ ሲነገር ነዋሪዎች ከተማውን ለቀው ወደ ደቡብ እንዲሰፍሩ በድጋሜ ጥሪ ማቅረቧን ዘገቦች አመልክተዋል። የእስራኤል ጦር ዛሬ በለቀቀው መረጃም እስካሁን 300 ሺህ ገደማ ፍልስጤማውያን ከተማውን ለቀው መውጣታቸውን ሲገልጽ፣ ሐማስ በበኩሉ ነዋሪዎች ለቀው እንዳይወጡ ጠይቋል። በጋዛ ጦርነት ከተጀመረ ወዲህ 65 ሺህ ገደማ ሕዝብ መሞቱን የሐማስ ባለስልጣናት ይገልጻሉ። የእስራኤል መሪዎች በበኩላቸው የሐማስ አመራሮች ሕዝቡን አትውጡ እያሉ የራሳቸውን ቤተሰብና ዘመድ ግን ከጋዛ እያሸሹ መሆናቸውን ገልጸዋል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በኢየሩሳሌም የምዕራብ ግንብን ጎብኝተዋል። ኔታንያሁ ከአሜሪካ ጋር ያለን ወዳጅነት ከአለት የጠነከረ ነው በማለት በምሳሌ የገለጹበትን ስፍራ። ይህ በእንዲህ እንዳለ በእስራኤል ዜጎች ላይ የሽብር ጥቃት ሊፈጸም እንደሚችል የሀገሪቱ ጸጥታ ምክር ቤት ማስጠንቀቂያ አውጥቷል። ከመጪው የአይሁዳውያን በዓል ጋር ተያይዞ በሀገር ውስጥም ሆነ በውጪ በሚኖሩ የእስራኤል ዜጎች ላይ የሽብር ጥቃት ሊፈጸም እንደሚችል የሚያመለክቱ መረጃዎች እንዳሉት ገልጧል። ምክር ቤቱ በተለይ የጋዛ ጦርነት መነሻ የሆነውና ሐማስ ወደ እስራኤል ዘልቆ ጥቃት የፈጸመበት ሁለተኛ ዓመት በመጪው ጥቅምት 7 ሲታሰብ ኢራን፣ ሐማስ፣ ሂዝቦላህና ሌሎች ቡድኖች በእስራኤል ላይ ጥቃት ለማድረስ እቅድ አላቸው ብሏል። እናም ዜጎቹ በየደረሱበት ጥንቃቄ እንዲያደርጉና አካባቢያቸውን በሚገባ እንዲቃኙ አሳስቧል። ሐማስም ቢሆን ከጋዛ ጦርነት ባሻገር በውጪ የእስራኤል ጥቅሞች ላይ ጥቃት ለማድረስ የሚያስችል አቅም እየገነባ ስለመሆኑም አክሏል። በተለይ ኢራን በእስራኤል ላይ ከፍተኛ ስጋት ደቅና እንደምትገኝ የጠቀሰው ምክር ቤቱ በማንኛውም ሰዓት ጥቃት ልትፈጽም እንደምትችል አስጠንቅቋል። ታዋቂው የቀድሞው የቦክስ ሻምፒየን ሪኪ ሄይተን መኖሪያ ቤቱ ሞቶ ተገኘ። The Hitman በሚል ቅጽል የሚታወቀው የ46 ዓመቱ ቦክሰኛ ማንቸስተር በሚገኘው ቤቱ ሞቶ መገኘቱን ፖሊስ ገልጧል። የሁለት ጊዜ የዓለም ሻምፒዮናም ሪኪ በመጪው ታህሳስ ወደ ቦክስ ውድድር የመመለስ እቅድ እንደነበረው ተነግሯል። የማንቸስተር ሲቲ የዕድሜ ልክ ደጋፊ ሲሆን ሲቲ ዛሬ ከዩናይትድ ጋር በነበረው የደርቢ ጨዋታ ለሪኪ የአንድ ደቂቃ ጸሎት መደረጉ ታውቋል። ሪኪ በምን ምክንያት እንደሞተም እስካሁን የተባለ የለም።